It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe እንድታደርጉና በቤተሰብነት እንድትቀላቀሉን፣ የደውል ምልክቱን ተጭናችሁ አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ እንድታደርጉ፣ ከዛም በተጨማሪ ደግሞ like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዝ ትችላላችሁ። እስካሁን ላበረታችሁን ድጋፍ፣ አቅም፣ ጉልበት ለፈጠራችሁልን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ። ክበሩልን እንላለን። ደግሞ በዚህ ሰዓት አዳዲስ ስፖርታዊ መረጃዎችን ይዘን ወደ እናንተ መጥተናል። ዛሬ ምሽት የአውሮፓ ቻምፒዮንስ ሊግ ጨዋታዎች ቀጥለው ይከናወናሉ። ከሚደረጉት ጨዋታዎች መካከል የበለጠውን ትኩረት ስለሳበው ስለ ማንቸስተር ሲቲና ፓሪስ ሳን ዠርማን የፓርክ ደ ፕራንስ የምሽቱ ትልቅ መርሃ ግብር የተወሰኑ ነጥቦችን እያነሳን ወደ ጨዋታው እናዳረሳችኋለን ብለን ተስፋ እናደርጋለን። እንግዲህ ፓሪስ ሳን ዠርማና ማንቸስተር ሲቲ በምን ይታወቃሉ ያልን እንደሆነ የሚመሳሰሉበት፣ ሁለቱም መታወቂያ የሆናቸው ወይም መለያ የሆናቸው አንድ ጉዳይ አለ። እጅግ በጣም ሀብታም በሆኑ ሰዎች በቁጥጥር ስር ገብተው ወይም በባለቤትነት ተይዘው ትልልቅ ህልሞቻቸውን ለማሳካት ባለፉት ተከታታይ የውድድር ዓመታት ከፍተኛ ጥረት በማድረግ ይታወቃሉ። ፓሪስ ሳን ዠርማና ማንቸስተር ሲቲ። የማንቸስተር ሲቲ ትልቁ ህልም ተሳክቷል። ግን ከዚህ በላይ ደግሞ የማድረግ የመደጋገም ትልቅ ፍላጎት አለ። ልክ ሪያል ማድሪድ እንዳደረገው፣ ሊቨርፑል እንዳደረገው፣ ማንቸስተር ዩናይትድ እንዳደረገው ማድረግ ይፈልጋሉ። በሀገራቸው የእንግሊዝ ፕሪሚየር ሊግን ደጋግመው አሸንፈው ባለፉት ተከታታይ የውድድር ዓመቶች የእንግሊዝ ፕሪሚየር ሊግ ጉልበተኛው ማንቸስተር ሲቲ እንደሆነው ሁሉ በአውሮፓ ቻምፒዮንስ ሊግም ላይ dominant መሆን፣ ሀያል መሆን፣ በሀያልነት መቆምና በሀያልነት መነሳት የማንቸስተር ሲቲ ህልሙ ነው፣ ግቡ ነው። በእርግጥ ከፓሪስ ሳን ዠርማን የሚለየው ማንቸስተር ሲቲ ይህንን አንደኛ የመሆን ወይም የአውሮፓ ቻምፒዮንስ ሊግ ውድድርን dominate የማድረግ ፍላጎቱን በተወሰነ ደረጃ አሳክቷል። አንድ ጊዜ ቻምፒዮንስ ሊግ ዋንጫን ስላሸነፈ በዛው የውድድር ዓመት የፕሪሚየር ሊጉንም በዛው የውድድር ዓመት የኤፍኤ ካፑን አሸንፎ the treble winner ም ሆኖ በተለየ መንገድ ተነስቷል። ስለዚህ በእንግሊዝ ሊግ ላይ ያለውን የበላይነት ወደ አውሮፓ ቻምፒዮንስ ሊግ መውሰድ ማንቸስተር ሲቲ ከጀርባው ያለው የኢንቨስትመንት ዋነኛው ምክንያት፣ ዋነኛው ሰበብ፣ ዋነኛው ፍላጎት ይሄ እንደሆነ እናውቃለን። ለፓሪስ ሳን ዠርማም እንደዛው ነው። ፓሪስ ሳን ዠርማን አሁን በባለቤትነት የያዙ ሰዎች እንደገዙት ደጋግመው ሲነግሩን የነበረው ነገር የአውሮፓ ሀያል ከሚባሉት ክለቦች መካከል አንዱ ፒኤስጂ እንዲሆን ማስቻል ትልቁ ፍላጎታቸው ነው። ስሞችን የሚጠሩ ነበረ። ባየር ሚውኒክን፣ ባርሴሎናን፣ ሪያል ማድሪድን፣ ሊቨርፑልን፣ ማን ዩናይትድን አይነት ቡድኖች ይጠራሉ። በአውሮፓ ያላቸው ትልልቅ ስኬት እነ ኤሲ ሚላን በጣም ትልልቅ ስኬት ያላቸውን ክለቦች ይጠሩና እንዲህ በስኬት የክለቦች ስም ሲጠራ ፓሪስ ሳን ዠርማን ከሚጠሩት መካከል እንዲሆን እናደርጋለን ነበረ ህልሙ፣ ነበረ ጉጉቱ፣ ነበረ ፍላጎቱ። እስካሁን አልተሳካም። ይሄ እንዲሳካ ለማድረግ በጣም በርካታ ተጫዋቾችን አስፈርመዋል። በተለይ በአንድ ወቅት ሊዮኔል ሜሲን፣ ኔይማርንና ኪሊያን ምባፔን አንድ ላይ አድርገው ምን ተአምር ሊፈጠር ነው፣ ምን ሊያሳዩን ነው የማለትንም ጉጉት ፈጥረውብን እንደነበረ እናስታውሳለን። የፒኤስጂ የባለቤትነት ፍላጎት እውን ሲደረግ አሁን በባለቤትነት በያዙት ሰዎች 2016 ላይ የመጀመሪያውን የአውሮፓ ቻምፒዮንስ ሊግን ማሸነፍ የሚል ነበረ ግባቸው። 2011 ላይ ነው እነሱ የያዙት በባለቤትነት። 2016 ላይ ከ5 ዓመት በኋላ ቻምፒዮንስ ሊግን የሚያሸንፍ ፒኤስጂን መፍጠር፣ 2016 ላይ ካልተሳካ 2018 ላይ ይሄንኑ የማሳካት ፍላጎት ነበራቸው። እንደ ህልም የያዙት፣ እንደ ጉጉት የያዙት እና እንደ ፕሮጀክት ሲንቀሳቀስ የነበረው ሀሳባቸው አልተሳካም። እስካሁን አልሆነም። ይህንንም አንድ አድርገን እንያዝና ሁለተኛ ነገር እናንሳ። በፒኤስጂ ሰዎች በኩል የአውሮፓ እግር ኳስ ማህበር የውድድር format ለውጥ አድርጌያለሁ፣ እሱም ዘንድሮ ይጀምራል ብሎ አሁን የምድብ ማጣሪያ የሚባለው ነገር ቀርቶ የ league phase በሚጀምርበት ሰዓት ላይ በጣም advocate ያደርግ የነበረው ሰው ማን ነው ብትኝ የፒኤስጂው ሰውዬ ነው። ይህንን ሀሳብ ሲደግፍ፣ ጥርም ላይ exciting የሆነ ምሽት ሲኖረን፣ በጣም አሪፍ አሪፍ ጨዋታዎች ሲጨመሩ በአውሮፓ ቻምፒዮንስ ሊግ ላይ እያለ፣ በአውሮፓ ቻምፒዮንስ ሊግ 32 ክለቦች በምድብ ተከፍለው ከሚወዳደሩ ይልቅ 36 ኑን እና የ league phase ተብሎ ውድድር ይደረግ ምናምን ብለው በጣም ሀሳቡን ሲያጎሉ ከነበሩት ሰዎች መካከል፣ ለዚህ አሁን ማየት ለጀመርነው የቻምፒዮንስ ሊግ አዲሱ format ከፍተኛ ጉጉት ከነበራቸው ሰዎች መካከል አንደኛው የፒኤስጂ ፕሬዚዳንት ናቸው። ይህንን እንደ ሁለተኛ መረጃ እናስቀምጠው፣ ልናስተሳስረው ስለሆነ ነው። ሶስተኛው መረጃ የሚሆነው መሬት ላይ ያለው ሀቅ፣ በጣም የጓጉለት የቻምፒዮንስ ሊግ የ format ለውጥ እውን ሆነ። 32ነት ቀረና 36 ተደረሰ። የ league phase ላይ ነው ያሉት። አሁን የፒኤስጂው ፕሬዚዳንት ወይም እንደ ሉዊስ ካምፐስ ያሉት ደግሞ ዳይሬክተሮቻቸው በዚህ የ format ለውጥ ፒኤስጂ ስላልተጠቀመ፣ ይልቁንም ከፍተኛ የሆነ የውጤት ማጣት ውስጥ ስለገባና አሁን የደረጃ ሰንጠረዡን ስንመለከተው ፒኤስጂ 26ኛ ደረጃ ላይ ስለተቀመጠ አሁን ጭንቅ ነው፣ ጭንቅ ነው። ቻምፒዮንስ ሊግን ዋንጫን ማሸነፍ አይደለም የሚፈልጉት፣ ደጋግሞ ማሸነፍ ነው። የ format ለውጡ ለፒኤስጂ አይነት ቡድኖች የብርታት መነሻ ይሆናል ብለው ያስቡ ነበረ። Format ኡ ተለወጠ፣ ግን format ኡ ተለውጦም 26ኛ ደረጃ ላይ ነው ያሉት። ዛሬ በፓርክ ደ ፕራንስ ማንሲቲን ሲያስተናግዱ ይህንን ጨዋታ ማሸነፍና አሁን ከገቡበት አሁን ባሉበት ደረጃ ላይ የሚጠናቀቅ ከሆነ ፒኤስጂን በሚቀጥለው ወር ጀምሮ በአውሮፓ የውድድር መድረክ ላይ አናየውም። አበቃለት ማለት ነው። ቁጥር ተጨምሮም የሚቀነስ ሆነ ማለት ነው። ከሱ ይልቅ ሌሎች 24 ቡድኖች ስምንቱ በቀጥታ የሚያልፉ፣ 16ቱ ደግሞ በሚቀጥለው ወር እንደገና የጥሎ ማለፍ ጨዋታን የሚያደርጉ ሲሆኑ የበይ ተመልካች ነው የሚሆነው ፒኤስጂ። እንደገና ሌላ ነጥብ እናንሳ። ማንቸስተር ሲቲንም የወሰድን እንደሆነ የቅርብ ጊዜ የአውሮፓ ቻምፒዮን የሆነው ማንቸስተር ሲቲ፣ በዘንድሮ የውድድር ዓመት በፕሪሚየር ሊግ ብዙ ነገሮች የተበላሹበት ሲቲ፣ በአውሮፓ ቻምፒዮንስ ሊግም የማለፊያዋን የመጨረሻዋን ቦታ 24ተኛን የያዘ ነው። ስለዚህ ሲቲ ማሸነፍ አለበት። ለዛ ነው ሌሎች የሚደረጉ ጨዋታዎች ቢኖሩም እንኳን የሲቲንና የፒኤስጂን የምናነሳው ወይም የፓርክ ደ ፕራንሱን ግጥሚያ የተለየ ቦታ የምንሰጠው ሁለቱም አሁን በደረጃ ሰንጠረዡ የያዙት ቦታ የሚመች አይደለም፣ የሚያሰጋ ነው፣ የሚያሳልፍ አይደለም፣ ሊያስቀር የሚችል ነው። ወደ ቀጣዩ ቢያንስ የጥሎ ማለፍ እርከን የማይገቡ ከሆነ፣ ይህ የምልሽ playoff ኡን ነው፣ round of 16 ኑን አይደለም። Playoff ኡን የማይቀላቀሉ ከሆነ ለሲቲም በጣም ትልቅ ውርደት ነው የሚሆነው፣ ለፒኤስጂም ደግሞ አስከፊ ነው የሚሆነው። እና ሲጽናኑ ምን ያነሳሉ? ሪያል ማድሪድም እንደዛ አይደል እንደ 14 ጊዜ ቻምፒዮንስ ሊግ ዋንጫ ያነሳ ቡድን እንደዛ አይደል እንደ 22ኛ አይደል፣ ከኛ ምንድን ነው ፈቅ ያለው ምናምን የሚለው አሉ የሲቲ ሰዎች እና የፒኤስጂ ሰዎች ነው ወይ?
ሳይገቡ ይቀራሉ ወደ round of 16 ብሎ ማሰብ ትንሽ የሚያስቸግር ይመስለኛል።
ማንን?
ማንቸስተር ሲቲ።
ዛሬ ካላሸነፉስ?
እኮ ቀጣይ አንድ ጨዋታ አለ ማለት ያው ለማሰብ ነው። የሚደረጉ ጨዋታዎችን በሙሉ ጥረት በማድረግ ከዚህ በኋላ ያላቸውን እድል ይጠቀማሉ በሚል ነው። አንድ ሁለተኛ ደግሞ ማንቸስተር ሲቲ አሁን እየተሻሻለ መጥቷል፣ እያየነው ነው። መቼም የቀድሞ ማንቸስተር ሲቲ የሚመስል ነገር እየተመለሰ ነው። በሁሉም ውድድሮች ላይ ከተሸነፈ እንኳን ስድስት ጨዋታዎች ተቆጠሩ። ስለዚህ ጥሩ መነሳሳትና ጥሩ የጨዋታ ማሸነፍ ሂደት ውስጥ ነው የሚገኘው ብለን ልናምን የምንችልባቸውን የሜዳ ላይ ውጤቶች አይተናል ብዬ ነው ማስበው።
ግን እነዚህ የሚመጡ ጨዋታዎች ደግሞ ቀላል አይደሉም። እንደተናገርከው አንተ ፓሪሰን ዠርማም የራሱ የሆነ ህልም አለው። በዚህ የውድድር እርከን ላይ በጊዜ መሰናበት ለፓሪሰን ዠርማ እንደ ትልቅ ውርደት ነው የሚቆጠረው። የአውሮፓ ሻምፒዮንስ ሊግ ዋንጫን ለማንሳት ትልቅ ፕላን አድርጎ ሲሰራ የነበረ ክለብ ነው። በእርግጥ የጀመረው መንገድ ስላልተሳካለት እንደገና ፕላኑን ቀይሯል። በቀደሙት ፕሮግራሞቻችን እንዳነሳነው ዋንጫ ማንሳቱን ሳይሆን አካሄዱን፣ ማለት ትልልቅ ተጫዋቾችን ማስፈረሙን እና በነዛ ላይ የተገነባ ነገር ብቻ መስራቱን ትተው በታዳጊዎች ላይ ስራ እየሰሩ እንደሆነ፣ የሚያስፈርሟቸው ተጫዋቾችም በእድሜ ገና የሆኑ፣ ያን ያክል ታዋቂም ባይሆኑም እንኳን ችሎታ ካላቸውና የነገ ተስፋቸው ትልቅ ከሆነ እነዛን ተጫዋቾች እያስፈረሙ እንደሆነ እያየን ነው። ግን በዚህ ሁኔታ ውስጥም ሆኖ ቢሆን ለፓሪስ ሰን ዠርማ ወደ 16 ውስጥ መግባት አለመቻል ማለት በጣም በጣም ትልቅ ቀውስ የሚፈጠር ነገር ይመስለኛል። ፓሪስ ሰን ዠርማ በዘንድሮ የውድድር ዓመት በሊጉም ቢሆን ያው ሌላ ተፎካካሪ፣ ጠንካራ ተፎካካሪ ስለሌለው ነው እንጂ እየተዳከመ ነው የሚሉ አስተያየቶችም ደግሞ ይሰጣሉ። ስለዚህ በጣም የምንጠብቀው ጨዋታ ነው። ሁለቱም አሁን የሚገኙበት ደረጃ የሚገባቸው ነው ተብሎ ለመናገር ትንሽ ያስቸግራል። ከክለቦቹ ትልቅነት አንጻር ስንመለከተው፣ ከወቅታዊ ሁኔታ አንጻር ደግሞ ስንመለከተው በአውሮፓ ሻምፒዮንስ ሊግ መድረክ ላይ ምን ያክል እንደተቸገሩ ያሳያል። ግን አንድ ጥሩ ነገር ብዬ የምናገረው ማንቸስተር ሲቲ እየተመለሰ መሆኑን ያየንባቸው ጨዋታዎችን ስለተመለከትን ነው። በአለመሸነፍ ደረጃ የምንሄድ ከሆነ ፓሪሰን ጀርማም ስምንት ጨዋታ ሆኖታል ከተሸነፈ። ግን በየትኞቹ ጨዋታዎችና በሊጉ ላይ ያለው ፉክክር ደግሞ ትንሽ ቀነስ ያለ ስለሆነ ከማንቸስተር ሲቲ ጋራ ለማፎካከር ትንሽ የሚያስቸግር ይመስለኛል። በጣም ትልቅ ጨዋታ ነው የሚባለው ያለማለፍንም ወይንም ደግሞ ወደ ቀጣዩ እርከን ለመሻገር የሚደረገውን ጥረት የበለጠ የበለጠ የሚያከብደው ስለሆነ ነው የዛሬ ውጤት።
የኔም እኮ ነጥብ እሱ ነው። አሁን ይኸውልሽ የሶስቱንም ክለቦች ስም ያነሳሁት ፓሪስ ሳን ዠርማና ማንቸስተር ሲቲ ሲጫወቱ ሪያል ማድሪድንም ያነሳሁት የሪያል ማድሪድ case እና 22ኛነት ጥሩ አይደለም ለሪያል ማድሪድም ቢሆን፣ ግን የሪያል ማድሪድ situation እና የማንሲቲና የፒኤስጂ situation አንድ አይነት አይደለም። ሪያል ማድሪድም ሁለት ጨዋታዎች ይቀሩታል። ሪያል ማድሪድ ግን የቀሩት ሁለት ጨዋታዎች ከነማን ጋር የሚደረጉ ናቸው የሚለውን ደግሞ አውጥቶ ማየት ተገቢ ስለሚሆን ነው። ለምሳሌ ዛሬ ከሬድቡል ሳልዝበርግ ጋራ ነው የሚጫወተው። ለሪያል ማድሪድ በሳንቲያጎ ቤርናቦ ይህንን ጨዋታ ማሸነፍ ከባድ ይሆናል ተብሎ አይጠበቅም። የሪያል ማድሪድ የ league phase ኡ የመጨረሻውም ጨዋታ ብትዩ ከሪያል ማድሪድ ጋር እኩያ ካልሆነ ክለብ ጋራ ነው የሚደረገው፣ which is በጣም ቀላል ነው የሚሆነው። ስለዚህ ሪያል ማድሪድ ቢያንስ የ playoff ኡን ቦታ ለማግኘት የቀሩት ጨዋታዎች winnable ስለሆኑ፣ ለማሸነፍ ስለሚረዱ የሪያል ማድሪድ እንደ ሲቲ፣ የሪያል ማድሪድ እንደ ፒኤስጂ complicated አይደለም፣ አልተወሳሰበም የሚለውን ማሳያ ስፈልግ ነው። ትልቅ ቡድንማ ሪያል ማድሪድስ እዛ ጋር አይደል እንዴ የሚለው ነገር ለሪያል ማድሪድ ብዙ እንደማያሳስብ ለማስቀመጥ ነው። ለማንቸስተር ሲቲ እና ለፒኤስጂም ልክ እንደ ሪያል ማድሪድ ሁሉ ተጋጣሚዎቻቸው ቀለል ያሉ ቡድኖች ቢሆኑ ኖሮ ላያሳስብ ይችላል። ነገር ግን ማንቸስተር ሲቲ 22ኛ ሆኖ፣ 24ተኛ ሆኖ፣ ማን ነው ፒኤስጂ 26ኛ ሆኖ እርስ በርስሽ ስትጫወች አንዱ ይተርፋል፣ አንዱ ያው መስዋዕት ይሆናል አይነት situation ነው የሚሆነው። ለምሳሌ ብትወስጂ ሌሎች ቡድኖች የሚያስመዘግቡትን ውጤት መጠበቅ እንዳለ ሆኖ ዛሬ ማንቸስተር ሲቲ ፒኤስጂን የሚያሸንፈው ከሆነ ፒኤስጂ እኮ የበለጠ እየባሰበት ይመጣል። የበለጠ አዘቅት ውስጥ ነው እየገባ ያለ። የበለጠ የማለፍ እድሉን ወይም የማለፍ አጋጣሚውን question ለማድረግ የምንገደድበት ነው። እዛው 7 ነጥብ ላይ ይቀራል። የግብ ዕዳ የሚኖርበት ቡድን ይሆናል ማለት ነው። ስለዚህ ሌሎቹ ቡድኖች የሚያስመዘግቡት ውጤት በፒኤስጂ እና 24ተኛ ደረጃ ላይ በሚቀመጠው ቡድን መካከል የሚኖረውን ነጥብ ልዩነት ከ3 በላይ የሚያደርገው ከሆነ ለፒኤስጂ አለቀ ማለት ነው። በቃ ቢፍጨረጨርም አይደርስም። በአንድ የመጨረሻው ጨዋታ ላይ የሚገኘው ውጤት አስደሳች ሊሆንለት አይችልም የሚለውን ነገር ለማንሳት ነው። ለነገሩ የፒኤስጂ ሰዎች መደንገጥ ጀመሩ የተባለው ስምንት ስምንት ጨዋታ ታደርጋላችሁ፣ በእነዚህ ስምንት ስምንት ጨዋታዎች አንድን ቡድን ሁለቴ አትገጥሙም፣ የተለያዩ ስምንት ቡድኖች ጋራ ነው ጨዋታችሁን የምታደርጉት፣ አራቱ በሜዳችሁ አራቱ ከሜዳችሁ ውጭ ምናምን ሲባሉ አሪፍ ዕጣ አልደረሳቸውም እነሱ። ያኔ ነው መጀመሪያው ድንጋጤ የመጣውና አልከሊፊ የመጀመሪያውን ድንጋጤ የደነገጡት። እነ ሉዊስ ካምፕስ ኦ ፈተና ወደ እኛ በቃ በጣም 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 በከፍተኛ ደረጃ መጥቷል ያሉት ባየር ሚዩኒክን፣ አርሰናልን፣ አትሌቲኮ ማድሪድን፣ ማንቸስተር ሲቲን መግጠም እንዳለው ድልድላቸው ሲያውቁ ያለ ፈተና እንደማያልፉት እርግጠኛ ሆነዋል። ያ የፈሩት ፈተና ደግሞ ይኸው 26ኛ ደረጃ ላይ አስቀምጧቸዋል የሚለው ነው። ስለዚህ ማን ተሻሽሏል? ሲቲ ተሻሽሏል። አዎ ልክ ነው። በነገራችን ላይ በ form ደረጃ ከሄድን ሲቲ ተሻሽሏል ያልሽው በምንድን ነው? በሊጉ ነው አይደለ? ሊግ ላይ በሚያሳያቸው እንቅስቃሴዎች፣ ባስመዘገባቸው ውጤቶች፣ በቀደምም 2 እኩል ቢወጣም ግን they were good። አሁን ደግሞ እንደገና 6-0 አሸንፏል። ስለዚህ እንደገና
ስሜቱን ታየዋለህ፣ የሆነ
ሲሊንደር ማብራት ጀምረዋል ምናምን ትያለሽ። ግን እነዛም እኮ ሊጋቸውን በአስተማማኝ ሁኔታ እየመሩ ነው ያሉት። አሁን ትልቁ ፈተና ለፒኤስጂ፣ ለሉዊስ ኤንሪኬ፣ ለአሰልጣኙ፣ ለፒኤስጂ ሰዎች ትልቁ ፈተና የፒኤስጂን ደጋፊዎች የሊግ አንድን ዋንጫ አሸነፍኩ ብለሽ እርኳ ልትያቸው አትችይም። የታል ደስታችሁ ልትያቸው አትችይም። እሱን አርገውታል። እሱን የማድረግ ችግር እምብዛም አልነበራቸውም፣ አልነበረባቸውም። እውነት ለመናገር ደጋግመሽ ያደረግሽውን ነገር፣ ለ9ኛ ጊዜ ያደረግሽውን ነገር ለ10ኛ ጊዜ ማድረግ የተለየ ፈንጠዝያ ውስጥ አይከትሽም። አርገሽው ማታውቂውን ነገር ስታደርጊ ግን ያኔ ድል ይመስላል። ድሉ ራሱ ድል ይመስላል። ገባሽ? ድግግሞሽ እንደ ድል መቆጠር ያቆማል እኮ።
ልክ ነው። ያማ ግን በእያንዳንዱ ጨዋታ ላይ ደግሞ የሚኖር የራስ ተነሳሽነት ይኖራል። አሁን ማንቸስተር ሲቲ ያለፉት ጊዜያትን፣ ባለፉት 2 ወራት ምናምን ለሚሆን ጊዜ ያሳለፈውን ነገር በቃ ድጋሚ መድገም እንደማይፈልግ በብዙ ማሳያዎች እያየን ይመስለኛል። አንደኛ ክለቡን ለማጠናከር የሚወስዱት እርምጃ፣ እስካሁን ድረስ በጥር በተደረጉ ዝውውሮች ማን በጣም ስኬታማ ነው ተብለን ብንጠየቅ መጀመሪያ የምንጠራው ማንቸስተር ሲቲን ይመስለኛል። እኔ እንደዛ ነው ማስበው። ያደረጋቸው ዝውውሮች፣ የኤርሊንግ ሀላንድን ኮንትራት ያራዘመበት መንገድ እና አሁን ደግሞ በሜዳ ላይ የሚታዩትም ነገሮች ማንቸስተር ሲቲ በቃ ያለፈውን ነገር መድገም እንደማይፈልግ በደንብ እያረጋገጡ ነው። ማለት አእምሯቸው ትልቅ መነሳሳት ውስጥ እንደገባ የሚያሳዩ ነገሮችን ተመልክተናል ብዬ ነው ማስበው። ከዝውውር ጋር በተያያዘ ፓሪስ ሰን ጀርማን ቢሆን የካቬቻን ዝውውር ማጠናቀቁ ትልቅ ውጤት የሚያሰጠው ይመስለኛል። ግን በፓሪስ ሰን ጀርማ በኩል ከዛ ውጪ ሌሎች የሚደረጉ ጥረቶች አሉ ወይ? እንደውም እነ ኮሎሞዋኒ ናቸው ጥሩ አገልግሎት ከሚሰጡ ተጫዋቾች መካከል አንደኛው ነው። ግን የዩቬንቱስ ተጫዋች መሆኑ በዚህ የጥር የዝውውር መስኮት ተረጋግጧል እና የመጡ ተጫዋቾች ከዝውውር ጋር ራስን ከማጠናከር ጋር በተያያዘ ይሄ እነዚህ ተጫዋቾች እዚህ ጨዋታ ላይ ገቡም አልገቡም ግን ደግሞ የሚፈጥረው በጣም ትልቅ ስሜት መነሳሳት አለ ከሚለው ሀሳብ በመነሳት ነው ይህንን የምናገረው። በማንቸስተር ሲቲ በኩል እንደነዚህ አይነት ለውጦች፣ እንደነዚህ አይነት ጥንካሬዎች እንዲመጡ ያስገድዳል ብዬ ነው ማስበው። ስለዚህ በዚህ የጨዋታ ረገድ ፓሪስ ሰን ጀርማ ትልቅ ደግሞ ጫና ይኖርበታል ብዬ አስባለሁኝ እንደገና፣ ምክንያቱም እንዳልነው በደረጃ ሰንጠረዡ 26ኛ ደረጃ ላይ ከተቀመጠ ቀጣዮቹ ሁለት ጨዋታዎች ግዴታ የማሸነፍ ሁኔታ ውስጥ እንዲወድቅ የሚያደርጉት ከሆነ የዛሬውን ጨምሮ ማለት ነው።
የዛሬውን ጨምሮ ማለት
ይሄ የሚያደርጉት ከሆነ ካለምንም ተጽዕኖ ይህንን ጨዋታ ያደርጋል ብለን ማሰብ አንችልም እና ይሄ ለፓሪስ ሰን
አሁን ሁለት መቅረቱ ምናምን ብቻ ሳይሆን፣ 26ኛ መሆኑ ብቻ ሳይሆን ከቀሩት ሁለት ጨዋታዎች አንደኛው ሌላ መከራ ውስጥ ያለን ቡድን ሲቲን የሚገጥም መሆኑ ነው።
መሆኑ
በቃ ይጠፋጠፉታል ማለት ለዛ ነው።
ለዛ ነው።
ሴት ነው እኮ ለአድማጮቻችን እያልን ያለ ነው።
ትልቅ ጨዋታ ነው።
አትለፉት፣ አትለፉ ለልመና ነው።
አትለፉ ለልመና አትለፉት፣ ግን እናንተም
ይሄንን አትለፉት፣ እኔ እለምናችኋለሁ። አሪፍ ጨዋታ ነው የሚሆነው። ቁጥሮች ምን ይነግሩናል ስለ ሁለቱ ጨዋታ?
እሺ፣ ከማንቸስተር ሲቲ እና እንደዚሁም ደግሞ ከፓሪስ ሰን ጀርማ ጋር በተያያዘ ያሉት የቁጥር መረጃዎችን ወደ ኋላ መለስ ብለን ስንመለከት በዚህ በአውሮፓ መድረክ ላይ ሰባት ጊዜ ተገናኝተዋል ፓሪስ ሰን ጀርማና ማንቸስተር ሲቲ። ፓሪስ ሰን ጀርማ ማሸነፍ የቻለው አንድ ጊዜ ብቻ ነው። አራቱን ተሸንፏል። ሁለቱን ደግሞ በአቻ ውጤት ያጠናቀቀበትን ውጤት ነው ወደ ኋላ መለስ ስንል የምናገኘው። ግን ለመጨረሻ ጊዜም ደግሞ በተገናኙበት ጨዋታ ፓሪስ ሰን ጀርማ ነበረ ማሸነፍ የቻለው። ይሄኛው ጨዋታን በተመለከተ ብዙ የሚነሳው ነገር ምንድን ነው? 2-0 በሆነ ውጤት ፒኤስጂ ቢያሸንፍም እንኳን ማንቸስተር ሲቲ 18 የጎል ሙከራዎች ያደረገበት ጨዋታ ነበረ። በፒኤስጂ በኩል ግን ስድስት የጎል ሙከራዎች ብቻ የተደረጉበት ነው እና on target ን በተመለከተ ፓሪስ ሰን ጀርማ ሶስት on target ያደረገበትና ሁለቱ ጎል የሆኑበት ነው። በማንቸስተር ሲቲ በኩል ሰባት ኢላማቸውን የጠበቁ ሙከራዎች ብቻ የተደረጉበት ነው እና ብዙ በአውሮፓ ሻምፒዮንስ ሊግ እንግዲህ ስንመለከት እንደነዚህ አይነት ብዙ የጎል ሙከራዎች የተደረጉበትም ጨዋታ አንደኛው ሊሆን ይችላል ተብሎ የቁጥር መረጃዎችን በዚህ ረገድ ሲወጡና እሱንም ስንመለከት ነበረ። አሁን ባለው ሁኔታስ የምሽቱን ጨዋታ ያው ኦፕታ ብዙ ጊዜ ግምቶችን ያስቀምጣል፣ ማን ያሸንፋል ይህንን ጨዋታ በሚል። እና ይሄኛውን ጨዋታ በሚገርም ሁኔታ 24.3% አቻ በሆነ ውጤት ይጠናቀቃል። ብዙ ጊዜ አቻ እንደዚህ ሲሆን አናስተውልም። አቻ ሲበዛ የለም እና
ኦፕታ ዝም ብሎ ነው፣ ሲቲ ነው የሚያሸንፈው።
የሚገርመው ነገር ከዛ ቀጥሎ ግን ፓሪስ ሰን ዠርማ ነው የሚለው 39.2% ያው በሜዳው ስለሚጫወት።
የሚያሸንፈው አለመስማማት ከኦፕታ ጋር መብቴ ነው።
ኦፕታማ ምንም ያው መነሻዎች አሉት ይህንን የሚገምትበት። አንደኛው ከተቀመጡት ነገሮች መካከል በሜዳው ስለሚያደርግ ነው ጨዋታውን በሚል ነው። ከዛ ደግሞ ማንቸስተር ሲቲ 36.5% የማሸነፍ እድል አለው ተብሎ እየተገለጸ ይገኛል።
Almost እኩል ነው ግን ተቀራራቢ ነው።
ተቀራራቢ ነው። 39ና 36 ነው። አቻው በጣም በዝቶብኛል ብዙ ቦታ።
ተስማሚያለሽ በዚህ በኦፕታ?
እኔ ማንቸስተር ሲቲ የሚያሸንፍ ይመስለኛል።
ስለዚህ ኦፕቴዎች ነን እኛ፣ እሱ ኦፕታ፣ እኛ ኦፕቲ።
እኛ ኦፕቲ።
ኦፕቲ ነን በቃ።
ኦፕቲያንስ እና ይሄ ነው። ሌላ ግን የጋርዲዮላና የሉዊስ ኤንሪኬ የግንኙነትም ትኩረት የሚስብ ነገር ነው። አዎ፣ ከዚህ በፊት አዎ፣ እና በተለያዩ አጋጣሚዎች ሁለቱ ተገናኝተዋል።
Two Spaniards።
በሻምፒየንስ ሊግ መድረክ ላይ ከተገናኙባቸው አምስት አጋጣሚዎች መካከል ፔፕ ጋርዲዮላና ሉዊስ ኤንሪኬ ሁለት ሁለት ጊዜ ተሸናንፈዋል።
ተሸናንፈዋል።
ስለዚህ ያው አዎ፣ ይለይላቸዋል።
ይለይላቸዋል ዛሬ።
ይሄም አንድ የሚነሳ ነገር ነው። በትክክል ማንቸስተር ሲቲ ተመልሷል ወይ ለሚለውም ደግሞ ሌላ አብሮ የሚነሳው ነገር በጉዳት ከርመው የነበሩ ተጫዋቾች ወደ ሜዳ የሚመለሱበት እድል እንደተፈጠረ አይተናል። እነ ሩበን ዲያዝ፣ እነ ጆን ስቶንስ፣ እነዚህ ተጫዋቾች መመለሳቸው እንደ አንድ እንደ በጎ ነገር ሊነሳ ይችላል። ማንቸስተር ሲቲ እያሳየ ከሚገኘው አጠቃላይ እንቅስቃሴ አንጻር ነው። ብቻ አዲሱ ዓመት 2025 ለማንቸስተር ሲቲ ተመችቶታል። ጥሩ አጀማመር።
አሁን ለምሳሌ የተጎዱ ተጫዋቾችን መመለስ ስታነሺ እነዚህ ሜዳ ላይ ያልነበሩ በጉዳት ምክንያት ነው አይደል እያነሳሽ ያለሽው?
ልክ ነው።
ሜዳ ላይ ያሉ ግን የተጎዱ የሚመስሉ ተጫዋቾቻቸውም ተመልሰዋል። ለእኔ ሜዳ ይገባሉ ግን ምንም በቃ ምንም ማድረግ አልቻሉም የምንላቸው፣ ከወትሮ ብቃታቸው በጣም ዝቅ ብለዋል የምንላቸው፣ የመጎዳት ያህል የሚቆጠሩ ግን ወደ ሜዳ የሚገቡ የማንቸስተር ሲቲ ተጫዋቾች መልሰው ፎርማቸውን ማግኘት መጀመራቸውም በትልቁ በትልቁ ማንቸስተር ሲቲን boost የሚያደርግ ይመስለኛል። ስለዚህ ጨዋታው እጅግ በጣም እጅግ በጣም ወሳኝ ነው የሚሆነው፣ ማንቸስተር ሲቲ ከፓሪስ ሰን ዠርማ ጋራ የሚያደርጉት ጨዋታ ማለት ነው። ግን ከጨዋታው ትንሽ ወጣ እንበልና አንድ ነገር እናንሳ። የዚህ የአውሮፓ ቻምፒዮንስ ሊግ የ format ለውጥ፣ የፒኤስጂ ሰዎች ሰፍ ብለውለት ነበር የተባለው የ format ለውጥ እንግዲህ በዚህ ወር ኳስ እንድናይ በቻምፒዮንስ ሊግ ያደረገን እሱ ነው። የምር ተመችቶሻል?
እኔ ትንሽ መሰልቸት የፈጠረ መሰለኝ በዙ ጨዋታዎቹ፣ እንደዚ አይነት ስሜት ይሰማኛል። ምናልባት ገና የመጀመሪያው
የሚጫወቱት ሳይሰለቻቸው የምታዩት ሰለቻችሁ።
እነሱማ ግዴታቸው ነው፣ እኛም ግዴታችን ነው። ለነገሩ ግን የመጀመሪያው ምናልባት መላመድ ይጠይቅ ይሆናል። የመጀመሪያው የውድድር ዓመት ላይ format ኡ ከተጀመረ እዛ ሁኔታ ውስጥ ስለተገኘው ሊሆን ይችላል። ግን ይሄ ምድብ ጨዋታ ብለን የምንጠራው በጣም ረዝሞብኛል። እኔ ያው የሊግ፣ አዎ፣ በቃ በተለመደው አጠራር ነው የጠራሁት።
ምድብ ሳይሆን league phase። አዎ፣ አንዴ አሁን ለምሳሌ ፓርክ ደ ፕራንስ ላይ የሚደረገው ጨዋታ በሲቲና በፒኤስጂ መካከል ኢትሃድ ላይ አለመካሄዱ ምንም አያጎልባቸውም?
ወይ በጣም እኔ መኖር ነበረበት።
አዎ፣ ኢትሃድ ላይ ተጫውተው በመልስ ምን ያሳዩቸው ይሆን የምትለዋን ስሜት አሁን lose አድርገናታል። አርሰናል ከፒኤስጂ የሆነ ቦታ ከተጫወቱ በኋላ አይደግሙም። ገባሽ? አትሌቲኮ ማድሪድ እና ማንሲቲ የሆነ ቦታ ከተጫወቱ በኋላ አይደግሙም። የሚፈጠር ቁጭት፣ የሚፈጠር ትንቅንቅ፣ የሚፈጠር ግብግብ ምን ይዞ ይመጣ ይሆን የሚል suspenseful የሚሆነው ነገር፣ ልብ የሚሰቅለው ነገር፣ የሚያጓጓው ነገር gone፣ የለም፣ በቃ አሁን የለም፣ የሚደገም ነገር የለውም ጥሎ ማለፉ እስኪመጣ ድረስ ማለት ነው። ሁለተኛው ነገር ለእኔ በጣም የገረመኝ ነገር እንደ ሊቨርፑል በዚህ የአውሮፓ ቻምፒዮንስ ሊግ አዲስ format ውጤታማነቱን ያሳየ የለም። Format ኡ ተመችቶት ሳይሆን ራሱ ጎበዝ ስለሆነ ነው።
ስድስቱንም ጨዋታ አሸንፎ ማለፉን አለማረጋገጡ የአዲሱ format ጠንቅ ነው እንጂ ሌላ እኮ ምንም አይደለም።
ልክ ነው።
ገብቶሻል? ስድስቱንም ጨዋታ እስከሚያደርግ ድረስ ማለፉን አላረጋገጠም።
ሰባተኛውን ጨዋታ እስከሚያደርግ መጠበቅ
አሁንም አንደኛ መሆኑን አላረጋገጠም። በጣም ገርሞኛል። ይሄ እኔ በጣም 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 ገርሞኛል። ሶስተኛው ተጠቅሶ ማለፍ አለበት የምለው ነገር የዛሬው የፒኤስጂ እና የማንቸስተር ሲቲ ጨዋታ እንዲሁም ሪያል ማድሪድ የሚያደርገው ከሬድቡል ሳልዝበርግ ጋር የሚያደርገው ጨዋታ የእነዚህን ሶስት ክለቦች የማለፍ እድል ሊወስን ይችል ይሆናል። ግን ወደ play off ይገባሉ። ያ ማለት በሚቀጥለው ወር የደርሶ መልስ ጨዋታ ለማድረግ ይገደዳሉ ማለት ነው። ያንን ጨዋታ ማድረግ ማለት በራስሽ ላይ በውድድር ዓመቱ ሁለት ጨዋታ መጨመር ማለት ነው። አንድ ማሳያ ልስጥሽ። ኤቨርተን እና ሊቨርፑል ሊያደርጉት የነበረው ጨዋታ ተራዘመ። አሁን የካቲት ላይ ይገባል አይደል እሱ ጨዋታ። ኤቨርተን እና ሊቨርፑል ሊያደርጉት የነበረው ጨዋታ በአየር ሁኔታው ምክንያት ሲራዘም ሊቨርፑል በጣም ነው የጨነቀው። ጭንቅ ነው የሆነበት፣ ጥብ ነው የሆነበት ለሊቨርፑል። ለምን ብትይኝ ይሄንን በዛው በተያዘለት ፕሮግራም መሰረት ያላደረኩትን ጨዋታ የት ቀን ነው ላስገባ የምችለው? በጣም tight ነው። ባለፈው ስናነሳ በየ3 ቀኑ በየ4 ቀኑ ምናምን ጨዋታ ባለበት ሂደት ውስጥ ሆነሽ አንድ ጨዋታ የሆነ ቦታ ወስደሽ መሰንቀር አለብሽ። ከዛ እንደገና በበረዶ ምክንያት የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ሊሰረዝ ነው ሲባል ሊቨርፑል ምን ውስጥ ይግባ ይደረጋል ይላል። ማንቸስተር ዩናይትድን ለማሸነፍ ብቻ እኮ አይደለም፣ ቢራዘም የት ነው ማረገው፣ ያንን ጨዋታ የት ነው ማረገው ነው። አሁን ለነ ሪያል ማድሪድ፣ ለነ ማንሲቲ እና ለነ ፒኤስጂ already ወደ play-off መግባቱ የማለፍ እድልን የሚያሰፋ ቢሆንም፣ ወደ ጥሎ ማለፉ ለማስገባት የሚረዳ ቢሆንም፣ ወደ round of 16 የሚከታቸው ቢሆንም፣ ግን ሁለት ጨዋታ ራሳቸው ላይ መጨመር ግን ከባድ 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 ምስቅልቅልን ግን ያመጣል። ይህ መረሳት የለበትም። Already የአውሮፓ እግር ኳስ ማህበር በለወጠው format ምክንያት ሁለት ጨዋታ ተጨምሮብሻል። እንደ ሊቨርፑል፣ እንደ ባርሴሎና እስከ ስምንተኛ ያለውን ደረጃ ይዘሽ ባለማጠናቀቅሽ ደግሞ ራስሽ ላይ ሌላ ጨዋታ ከጨመርሽ ሌላውን የምትወዳደሪበትን የሊግ ውድድር ላሊጋውንም ፕሪሚየር ሊጉንም የሊግ አንድ ውድድሩንም affect ያደርገዋል። ገቢ ግን ሊጨምር ይችላል። ምክንያቱም ሰዎች ስቴዲየም ገብተው ጨዋታውን ማየታቸው ስለማይቀር ማለት ነው። እና እንዲህ እንዲህ ያለውን ምስቅልቅል ነገር ሊፈጥር እንደሚችል መረሳት የለበትም። ዞሮ ዞሮ አለማለፍም ደሞ አለ። ለፒኤስጂ በተለይ ዛሬ መሸነፍ በጣም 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 ከባድ ዋጋ የሚያስከፍል ነው የሚሆነው። ስለዚህ ይህንን ይረዳል ሉዊስ ኤንሪኬ። ጋርዲዮላም ቢሆን ከዚህ ጣጣ ቶሎ መውጣት ይፈልጋል። ስለዚህ ፒኤስጂ ማንሲቲን የሚያስተናግድበትን የፓርክ ደ ፕራንስ ጨዋታ ምሽት 5 ሰዓት ላይ እነዚህን መረጃዎች ይዛችሁ እንድትከታተሉ በእኛ በኩል ጋብዘናችኋል። ጥሩ የምትዝናኑበት፣ ትልቅ ትንቅንቅ የምታዩበት፣ እንደ መመረቅ ከሆነልኝ ደግሞ እንደ ባርሴሎናና እንደ ቤንፊካ አይነት ጨዋታ ያድርግላችሁ ያድርግልን እላለሁ። በእውነት በጣም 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 ነው የወደድኩት። ስለዚህ እንደዛ እንዲሆን እንመኛለን። መልካም ጨዋታንም በድጋሚ ተመኝተናል። አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግነው። ግን አሁን የምናስታውሳችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑ፣ እንዲሁም ደግሞ link ኡን ለሌሎች አጋሩና እንብዛ እንላለን። ለእስካሁን ድጋፍ በጣም ነው የምናመሰግነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done